እሙ በልዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ ቅድስት አርሴማ የሚል ይሆናል። በቤተክርስቲያናችን ትውፊት መስከረም 29 ቀን ሰማዕቷ ቅድስት አርሴማ ሰማዕትነትን የተቀበለችበት ዕለት ተደርጎ ይከበራል። ሰማዕቷ ቅድስት አርሴማ በሁሉም በአብዛኞቹ ቤተክርስቲያናት የምትታወቅና የምትከበር እናት ናት። በአርመን ውስጥ ካቶሊኮች በመስከረም 29 ቀን የሰማዕትነት ዕለቷን ያከብራሉ። በዚያ ውስጥ ያሉት ደግሞ ምስራቃውያን ኦርቶዶክሶች በመስከረም 30 ቀን ሰማዕትነት ከተቀበለች አንድ ቀን በኋላ የእሷን ዕለት በዓሏን ያከብራሉ። የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ጁን 4 ወይም በእኛ ግንቦት 27 ቀን የሰማዕትነት በዓሏን ያከብራሉ። ግብጾች ከኛ ጋር አንድ አይነት በሆነ መንገድ መስከረም 29 ቀን የሰማዕትነት ዕለቷ ብለው ያከብራሉ። ስለዚህ ሰማዕቷ ቅድስት አርሴማ በምስራቃውያንም በካቶሊኮችም በኦርቶዶክሶችም በኦሪየንታሎችም የታወቀች ታላቅ እናት ናት። በረከቷ በሁላችን ላይ ይደርብን። የምንማረው ስለዚች እናት ተጋድሎ፣ ስለዚች እናት መከራና ጽናት፣ ከሷ የዚህ ዘመን ሰዎች ምንድን ነው የምንማረው የሚሉትን ጉዳዮች አንዳንድ ነጥቦችን በማንሳት ለማየት እንሞክራለን። አምላካችን እግዚአብሔር ለሁላችንም ምስጢሩን ይግለጽልን። የተወለደችው ሰማዕቷ ቅድስት አርሴማ በሮም ከተማ በ250 ዓመተ ምህረት አካባቢ ላይ ነው። አባቷ ቴዎድሮስ ይባላል። እናቷ አትናሲያ ትባላለች። ከልጅነት ጀምሮ ጥሩ በሆነ መንገድ አሳድገዋታል። በዚያው በሮም ከተማ ውስጥ ግን አደግ ስትል የደናግላን ክርስቲያን ሴቶች ህብረት አለች። የዚያ ህብረት መሪ ጌያን የምትባል እናት አለች። በሷ መሪነት በዚያ ውስጥ ወደ 35 የሚጠጉ ደናግላን ክርስቲያን ሴቶች በቅድስናና በተጋድሎ ድንግልናቸውን ጠብቀው እግዚአብሔርን በጥባት ወይም በጽናት ያገለግሉታል፣ ያመልኩታል። በእኛ ስንክሳር ላይ ወደ 75 የሚጠጉ ወንዶችም የኖሩ መሆናቸውንና ወደ 39 የሚጠጉ ደናግላን ሴቶች ከአርሴማ ጋር የነበሩ መሆናቸውን ይናገራል። ያም ሆነ ይህ ግን መሰረታዊ ጉዳይ የቁጥራቸው መለያየት ጉዳይ ሳይሆን መከራቸውን፣ ተጋድሏቸውን፣ ጽናታቸውን፣ እምነታቸውን፣ አስደናቂ የሆነውን ሕይወታቸውን ማወቅና ያንን መዘከር ስለሆነ ጉዳያችንም የአርሴማን ጉዳይ መዘርዘር ስለሆነ ትኩረት የምናደርገው አርሴማ ቅድስት ምን አይነት መከራ እንደተቀበለች፣ እንዴት እንደጸናች፣ ይህን የመሰለውን ጉዳይ ነው። ስለዚህ በዚህ ቦታ ላይ በድንግልናና በትህርምት አስደናቂ በሆነ የክርስትና ሕይወት ሲኖሩ ተግባራዊ ክርስትናን በትጋት እየፈጸሙ እየጾሙ እየጸለዩ እየተጋደሉ እየሰገዱ በሚኖሩበት ጊዜ ዘመኑ ዘመነ ሰማዕታት ስለሆነ በሮም ንጉሠ ነገሥት ሆኖ የተሾመው ዲዮቅልጥያኖስ በ284 እስከ 35 ዓመተ ምህረት እሱ በነበረበት ጊዜ ላይ ውብ ሴት ይፈልግ ስለነበረ አርሴማ ውብ መሆኗን በብዙ መንገድ የእሱ ወታደሮች በከተማው ውስጥ ፈልገው አግኝተው የእሷን ስዕል ስለው ልከውለታል። እዚህ እሱም በዚያ ውበት ተማርኮ እሷን የሚፈልጋት መሆኑን አሳውቋል። ልክ እነዚያ ደናግላን ሴቶች እሱ የፈለጋቸው መሆኑንና ወይም አርሴማን በተለየ መንገድ ስለ ውጫዊ ውበቷ ተማርኮ የፈለጋት መሆኑን ሲያረጋግጡ ተሰውረው በድብቅ ሸሽተዋል። መጀመሪያ ወደ ግብጽ፣ ከዚያ በኋላ ወደ አርመን ሸሽተዋል። ወደ አርመን ሸሽተው ሲሄዱም እንደገና በአርመንም ሌላ አላዊ ንጉስ ተነስቶ ስለነበረ ያ በአርመን የነበረው አላዊ ንጉስ ቲርታዴት ወይም ቲርታዴት the Third እየተባለ የሚጠራው በእኛ ስንክሳር ላይ ድርጣድስ እያልን የምንጠራው ሰው ነበረ። እሱም በእሷ ውበት ተማረከ። ለሱ ትሆን ዘንድ ፈለገ። ወደ እርሱም ያመጧት ዘንድ ወታደሮቹን ላከ። ለምን? ውጫዊ ውበቷ እጅግ ማርኮት ነበርና። አርሴማንም በኃይል ይዞ ወደ እሱ ሊያስገባት ፈለገ። አስገብቷትም ከድንግልና ሊያነውራት ማለት ነው። ወይም የእኔ ሚስት ትሆኚ ዘንድ ከእኔ ጋር ትሆኚ ዘንድ ፍቀጂ፣ ካልሆነ በኃይል ወስድሻለሁ አላት። መጽሐፍ እንደሚናገር ወተንሥአ ንጉሥ እማእከለ አውድ ወአኀዛ ከመ ያብአ ውስተ ጽርሑ ለአርሴማ ድንግል ወሶቤሃ ኀደረ ኃይለ እግዚአብሔር ላዕለ ቅድስት አርሴማ ወገደፈቶ ውስተ ምድር ይላል። በቅድስት አርሴማ የእግዚአብሔር ኃይል መንፈስ ቅዱስ አደረባት። በዚህም አማካኝነት እርሱ በኃይል ወደሱ ጎትቶ ሊወስዳት ሲል ገፍትራ ጣለችው። ኃይለኛ ንጉሥ ስለነበረ እንዴት እኔን ኃይለኛውን ገፍታ ትጥለኛለች ብሎ ክፉ ቅጣት ትቀጣ ዘንድ ወሰነባት ማለት ነው። እዚህ የአርሴማ ቅጣት ወይም የአርሴማ መከራ በዚያ ይጀምራል። በአንዳንድ የታሪክ መዛግብት ላይ እንደተጻፈው በመጀመሪያ ትፈራና ከክርስትና ተረብሻ ወጥታ ወደ ንጉሱ ሐሳብ ትማረክና ወይም ትመለስ ዘንድ ለማድረግ ክርስቲያኖች ለአናብስት ወደሚጣሉበት ቦታ ይዘው ሄዱና አናብስትን ፈተው ለቀቁባት። ሲለቁባት በእግዚአብሔር ኃይል ብታማትብ አናብስቱ እርሷን ትተው ወታደሮቿ ጋር እየበረገጉ ሄደው አጠቋቸው። ስለዚህ ስላልቻሉ እንደገና መልሰው ደግሞ ሌላ መከራ ያመጡባት ዘንድ አሰቡ። ወደ አምልኮ ጣዖት ወዳለበት ወይም የጣዖት ቤት ወሰዷት። በዚያም ወስደው ለጣዖት እንድትሰግድ ቢላት እሷን መልሳ በኃይለ እግዚአብሔር ብታማትብ ወይም የእግዚአብሔርን ኃይል ብትጠራ በኢየሱስ ክርስቶስ ኃይል እነዚያ ጣዖታት በሙሉ ተሰባበሩ። እቺማ ሴት መከራ ልናመጣባትና በረሃብ ልንቀጣት ይገባል አሉና ተበሳጭቶ ድርጣድስም ማለት ነው በረሃብ ትቀጣ ዘንድ ወደ እስር ቤት ወሰዷት። በእስር ቤት ሲጥሏት ደግሞ የእግዚአብሔር መልአክ እየተገለጠ ምግብ እያወረደ ያበላት ጀመረ። እና ይሄ ሁሉ መከራ ሲደርስባት በቃ መከራዎችን ሁሉ የእግዚአብሔር ኃይል ጋሻ እየሆነ ወይም እየከለላት እየታደጋት ሲያወጣት እጅግ በጣም ተበሳጩ። ወታደሮች ጎትተው ወደ ድርጣድስ ያመጧታል ማለት ነው። በዚያ ጊዜ ነው እንግዲህ ቅድም እንዳልነው ድርጣድስ በኃይል ወስዶ ሊደፍራት ወይም የማይሆን ነገር ሊያደርግባት ሲል የእግዚአብሔር ኃይል አድሮባት የጣለችው ማለት ነው። ከዚያም በኋላ እንግዲህ አርሴማ ቅድስት ላይ ብዙ መከራዎች የደረሱባት፣ አንዳንድ ድርሳናት ወይም አንዳንድ ምንጮች እንደሚናገሩት መጀመሪያ ምላሷን ጎልጉለው ነቅለው አወጥተውታል። በጣም ዘግናኝ በሆነ መንገድ ማለት ነው። ያን ምላሷን ሲያወጡ እንደገና እሷም ከዚያ ጽባት፣ ከዚያ ጽናት፣ ከዛ እምነት ምንም አልተሸበረች። እንደገና መልሰው ሆዷን ቀደው የውስጥ የሆዷ ክፍል እንዲታይ አድርገዋል። በዚህም ውስጥ ነፍሷ ከስጋዋ ተለይቶ ስላልነበረ ምንም ሳትሰቀቅ ያን ሁሉ መከራ ታግሳ ተቀብለዋለች። እንደገና ደግሞ ዓይኗን አሳውረዋታል። ያንንም መከራ ሳትሰቀቅ ተቀብላለች። እንግዲህ እግዚአብሔር እየረዳት እንደገና እያዳናት ኃይል እየሆናት መከራውን ሁሉ ሳትሰቀቅ ሰማዕቷ ቅድስት አርሴማ ትቀበል ነበረ። የሰማዕቷ የቅድስት አርሴማ መከራን ያን ሁሉ የምትቀበላቸው መከራዎች በሙሉ ለሌሎቹ ደናግላን ኃይል፣ ጥባት፣ ጋሻ እኔ መሰለውን ነገር ሆኖላቸው ነበረ። እዚህ አርሴማ ቅድስት በዚህ ሁሉ መከራ ስትፈተን፣ በዚህ ሁሉ መከራ ውስጥ ስትንገላታ ወዲህ ወዲያ ከእምነቷ አልተናወጸችም ነበር። ስለዚህ አርሴማ ጽንዕት ድንግል ሰማዕት ናት ማለት ነው። ለእምነቷ ጸንታ ያለች፣ ጌታ በወንጌል እንዳለው ኩሉኬ ዘይሰምዕ ዘንተ ቃሌ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ እንዳለው፣ ኮክ ወይም አለት በተባለ በኢየሱስ ክርስቶስ ላይ ልቡናዋን ስላጸናች፣ ደግሞ ብሉያትንና ሐዲሳትን የተማረች ስለሆነ የተማረችውን ትምህርት ጠብቃ ጸንታ የቆመች ናት ማለት። በእምነቷ አለት ላይ ጸንታ፣ በክርስቶስ አለት ላይ ጸንታ የቆመች፣ ምንም አይነት ነፋስ ቢነፍስ፣ ምንም አይነት ዝናብ ቢዘንብ፣ ምንም አይነት ጎርፍ ቢጎርፍ ሊያነዋውጻት አልቻለም። የዲዮቅልጥያኖስ መከራ፣ የድርጣድስ መከራ ተደራርበው ቢመጡባትም እነዚያ መከራ ስደቱም ከእምነቷ አላናወጻትም። መደብደቡም፣ መከራ መቀበሉም፣ የምላሷ መውጣት፣ የዓይኗ መውጣት፣ የሆዷ መቀደድ፣ እነዚህ ሁሉ ከእምነቷ እንድትናወጽ አላደረጋት። እነዚህ ሁሉ ነፋሶች ነፍሰዋል። እነዚህ ሁሉ ጎርፎች ጎርፈዋል። እነዚህ ሁሉ ዝናቦች ዘንበዋል። እነዚህ ሁሉ መከራዎች ግን የበለጠ እንድትጸና አደረጋት እንጂ ከመከራ ከእምነቷ እንድትናወጽ አላደረጋትም ማለት ነው። ስለዚህ ሰማዕቷ ቅድስት አርሴማ በመከራ ውስጥ ያለ ጽናት፣ በመከራ ውስጥ ያለን ኃይል፣ በመከራ ውስጥ ያለን እምነት፣ በመከራ ውስጥ ያለን ተጋድሎ፣ በመከራ ውስጥ ያለን ጥባት የገለጠች ልዩ ሴት ናት። ቅዱስ ጳውሎስም እንደ በዚህ በሉቃስ ወንጌል በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይም እንደተገለጠ ማለት ነው። በዚያ ምንድነው የተባለው? በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር። ተመልከቱ፣ በብዙ መከራና ስቃይ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል እንዳለው ብዙ መከራ፣ ብዙ ስቃይ፣ ብዙ ድብደባ፣ ብዙ ረሃብ፣ ለአናብስት መሰጠት፣ ያን ሁሉ መከራ በጽናት ተቀብላ ከእምነቷ ሳትናወጽ የተገኘች ጽንዕት ሴት ናት ማለት ነው። ስለዚህ ከአርሴማ ሕይወት ውስጥ ይሄን አስደናቂ የሆነውን ጽናት፣ አለመናወጽ፣ አለመፍራት፣ አለመደንገጥ፣ ደግሞ ራሱ እግዚአብሔርም ተገልጾ አትፍሪ፣ አትደንግጪ፣ እኔ ካንቺ ጋር ነኝና ብሎ ኃይል ጥባት የሆናት መሆኑን አንዳንድ መጻሕፍት ይናገራሉ። ስለዚህ አርሴማ ቅድስት ያን ሁሉ የእግዚአብሔርን ኃይል፣ የእግዚአብሔርን ጋሻ፣ ሰማያዊውን ርስት እያየች፣ መንግስተ ሰማያትን እያየች፣ ከሷ ቀድመው የነበሩ ሰማዕታት እንዴት ባለ መከራ ይኖሩ እንደነበረ የነሱን መከራ እያየች በእምነቷ ጸንታ የቆመች ሴት ነበረች። እና አርሴማ አስደናቂ የሚያደርገው የሕይወቷ ክፍል አንዱ ይሄ ነው ማለት ነው። ከእምነቷ ወዲህ ወዲያ አለመነዋወጿ፣ ለመከራ አለመሰቀቋ። ደግሞ አስደናቂ ነገር መከራው የመጣባት በውጫዊ ውበቷ ነው። በውጫዊ ውበቷ ነገስታት ሲማረኩ ልቧ ያልተናወጸባት ሴት ናት። ተመልከቱ፣ ያከበረኝ ንጉስ ነው፣ የወደደኝ ንጉስ ነው፣ የመረጠኝ ንጉስ ነው ሳትል ማለት ነው። ውጫዊ ውበቷ ሳይማርካት፣ ልክ እንደዚህ ዘመን ሴቶች፣ እንደዚህ ዘመን ሰዎች ወንዶቹ በሴቶቹ ውበት እየተማረኩ ይሄዳሉ። ሴቶቹ ደግሞ ሆን ብለው ወንዶች በውበቶቻቸው ተማርከው እንዲወድቁባቸው እግዚአብሔር ከፈቀደው ውጭ ሌላ ነገር ይሰራሉ። አርሴማ ግን እንዲህ የምታደርግ ሴት አልነበረችም። እወድሻለሁ፣ መልክሽ ያምራል፣ ደስ ትያለሽ ሲሏት የማትዘማነን፣ የማትኩራራ፣ እርሷ የምትፈልገው ክርስቶስን ብቻ መሆኑን በጽናት የምትገልጥ ማለት ነው። ሙሽራዬ ክርስቶስ ነው የምትል፣ ከክርስቶስ የሚለያትን ምንም አይነት መከራ ለመቀበል እሺ ብላ የቆረጠች ማለት ነው። እንግዲህ ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 8 ቁጥር 35 ላይ እንደገለጸው ከክርስቶስ ፍቅር ማን ይለየናል? መኑ ያድገነ ፍቅሩ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነውን? ረሃብ ነውን? ስደት ነውን? ሾተል ነውን? መራቆት ነውን? እንዳለው ስላንተ ቀኑን ሙሉ እንሰደዳለን፣ እንደሚታረዱ በጎች ተቆጥረናልና እንዳለው ቅድስት አርሴማ ስለ ክርስቶስ፣ ስለ አምላኳ፣ ስለ አዳኟ፣ ስለ ቤዛዋ ስትል መከራን፣ ረሃብን፣ ስደትን፣ ጥምን፣ እንግልትን ተመልከቱ፣ መደብደብን፣ መገፋትን፣ መናቅን ይህን የመሰለውን ነገር ለመቀበል ያልተሰቀቀች ጽንዕት ሴት ናት ማለት ነው። በውጫዊ ውበቷ ያልተኩራራች፣ ይልቁኑ ደግሞ ዋና ውበቷ ያለው ውስጥ መሆኑን የገለጸች ማለት ነው። ዋና ውበት ያለው በውስጥ ነው፣ በምግባር፣ በሃይማኖት፣ በቅድስና፣ በድንግልና፣ በንጽህና። ስለዚህ ይሄ ነው ትልቁ ውበት። ትልቁ ውበት ምን እንደሆነ ለዓለም ያወጀች ጽንዕት ሴት ናት ማለት ነው። አሁን ብዙ ሰዎች በውጫዊ ውበት ላይ ተንጠልጥለው የሴቶቹን ውስጣዊ ውበት፣ የሃይማኖት ውበታቸውን፣ የምግባር ውበታቸውን፣ የቅድስና ውበታቸውን፣ የድንግልና ውበታቸውን፣ የጥብዓት ውበታቸውን ሳይመለከቱ የሚበሩ፣ የሚወድቁ፣ የሚሰናከሉ በጣም ብዙ አካላት አሉ። እነ ቅድስት አርሴማ ግን ውበት ያለው ውስጥ መሆኑን፣ ውበት ያለው ሃይማኖት ላይ መሆኑን፣ ውበት ያለው ድንግልና ላይ፣ ንጽህና ላይ፣ እምነት ላይ መሆኑን በጽናት የመሰከሩ ሴቶች ናቸው ማለት ነው። እዚህ ቅድስት አርሴማ በጉልህ የመሰከረችው ክርስቶስ የሚወደው ውበት ያለው ውስጥ ላይ ነው። ለሴቶች ደግሞ ምስክር ሆና ነው የቀረበችው። እናንተ ሴቶች ሆይ ለውጫዊ ውበታችሁ አትገዙ፣ መገዛት ያለባችሁ ለክርስቶስ ነው። ውስጣችሁን ለክርስቶስ አስማርኩ፣ ሕሊናችሁን ለክርስቶስ አስማርኩ፣ እምነታችሁን ለክርስቶስ አስማርኩ፣ ነፍሳችሁን ለክርስቶስ ስጧት እያለች አራያ ሆና ሴቶችን የእሷን ፈለግ እንዲከተሉ የምትማርክ፣ ወደ እሷ የምትጎትት ቅድስት እናት ናት ማለት ነው። ስለዚህ ቅድስት አርሴማ ሰውነቷን አድቅቀው ይላል እንደ አንዳንድ መጻሕፍት ላይ ፈጭተው አድቅቀው ነው የበተኑት። እንግዲህ አካሏን በሙሉ የእሷን ፈለግ የተከተሉ ከእሷ ጋር የነበሩ ሌሎቹ ደናግላን ሴቶችም ልክ እንደሷ መከራ ተቀብለዋል። ልክ እንደሷ ማለት ነው። እንደሷ ተፈጭተዋል፣ እንደሷ ደቀዋል፣ እንደሷ ተደብድበዋል፣ እንደሷ ብዙ መከራዎችን ተቀብለዋል። እንደሷ አንገታቸው ለሰይፍ ተሰጥቷል ማለት ነው። እሷም አንገቷ ለሰይፍ ተሰጥቶ ነው ኋላ የሞተችው። ሌሎቹም ደናግላን ሴቶች አንገታቸውን ለሰይፍ ሰጥተዋል። ድንግልናችን ከምናጣ ብለው፣ ክርስቶስን ከምናጣ ብለው፣ ኦርቶዶክሳዊነትን ከምናጣ ብለው፣ ከእምነት ከምንወጣ ብለው፣ ስለ ክርስቶስ ብለው፣ ስለ እውነት ብለው፣ ስለ ንጽህና ብለው፣ ተመልከቱ፣ ስለ ንጽህና ብለው ተደብድበዋል። ስለ ንጽህና ብለው ሰውነታቸው ተቆርጧል። ስለ ንጽህና ብለው አንገታቸው ተቆርጧል። ያን ሁሉ መከራ ተቀብለዋል ለክርስቶስ ብለው። ስለዚህ ለክርስቶስ መስዋዕት ሆነዋል። ደስ የሚያሰኝ እንደ ዕጣን ደስ የሚያሰኝ መዓዛ ያላቸው መስዋዕቶች ነው ለክርስቶስ የቀረቡት ማለት ነው። እና ዓለምን፣ ክርስትናን፣ እኛን በአጠቃላይ ወደ እንዲህ ወዳለው ህይወት፣ የቅድስና ህይወት፣ የንጽህና ህይወት የሚማርኩ፣ ወደዚያ እንድንጓዝ በር የሚከፍቱ በእውነት አርአያዎቻችን ናቸው ማለት ነው። ስለዚህ ቅድስት አርሴማ በእንዲህ ያለ ጽናት፣ በእንዲህ ያለ ተጋድሎ እኛን ወደ ክርስትና እንድንገባ በሩን ከፍታ ያሳየችን፣ ከእምነት እንዳንናወጥ፣ በእምነታችን እንድንጸና፣ ምንም አይነት መከራ ቢመጣ፣ መራብ ቢመጣ፣ መጠላት ቢመጣ፣ መገፋት ቢመጣ፣ እንደሷ ያለውን መከራ መቀበል ባንችል እንኳን በህይወታችን የሚገጥመን መከራ ለመቀበል በእውነት ጽናቱን ከሷ ህይወት ገንዘብ እንድናደርግ አርአያ የሆነችን ሴት ናት ማለት ነው። ስለዚህ ቅድስት አርሴማ ስንል እንዲያው ዝም ብለን የምንተው ጉዳይ አይደለም ማለት ነው። እነዚህ መሰረታዊ ጉዳዮች አንስተን ለክርስትና ተግባራዊ ወንጌላችን መሆኗን መረዳት፣ ተረድተንም እሷን ማንበብ፣ ወደ ማንበብ መሸጋገር እንዳለብን የምታመለክት ናት ማለት ነው። አንድ ሰው መከራ ሲገጥመው፣ ስቃይ ሲገጥመው፣ ፈተና ሲገጥመው የነ ቅድስት አርሴማን ህይወት የማያይና በእነሱ ህይወት ጸንቶ እርሱም እንደነሱ ለመሆን የማይተጋ ከሆነ ክርስትናው ምንድን ነው? ክርስትናው ምንድን ነው? ሰማዕታት እኮ ተግባራውያን ወንጌሎች ናቸው። ተግባራውያን ወንጌሎች ደማቸውን እያፈሰሱ ወንጌልን የሰበኩ ማለት ነው። የሰማዕታት ህይወት እንዲያውም በአንዳንድ መጻሕፍት ላይ የተዘገበው ለማያምኑ ሰዎች እንደ ወንጌል ነው፣ እንደ መጽሐፍ ነው። ስለዚህ የማያምኑ ብዙ ሰዎች በሰማዕታቱ የሰማዕትነት ህይወት ተማርከው ወደ ቅድስና የሚገቡ አሉ፣ ወደ ህይወት የሚገቡ፣ ወደ ድህነት የሚገቡ አሉ። እንዲያውም እነ ጠርጠሉስ ምንድን ነው ያሉት? አሰቃዩን፣ ውገሩን፣ ግደሉን፣ ኮንኑን፣ ስቀሉን፣ የእናንተ እኛን ማሰቃየት የኛ ንጽህና ማረጋገጫ ነው። እናንተ እኛን ስትገድሉ እኛ እንበዛለን አለና የሰማዕታት ደም የክርስቲያኖች ዘር ነው አለ። ተመልከቱ፣ የነ ቅድስት አርሴማ ደም የክርስትና መብቀያ ነው ማለት ነው። ልክ አንድ ገበሬ አንዲት ዘር ዘርቶ ወይም አንዲት የበቆሎ ዘር ዘርቶ በአንዲት በቆሎ ዘር አማካኝነት ብዙ የበቆሎ ፍሬዎችን እንደሚያገኝ የአንዷ ሰማዕት የሰማዕትነት የደም ዘሯ ለብዙ ክርስቲያኖች መፍለቂያ፣ ማደጊያ፣ መብቀያ ይሆናል ማለት ነው። ስለዚህ የሰማዕታት ህይወት ለብዙዎቹ ክርስቲያኖች መብቀያ፣ መጽኛ፣ ማመኛ ነው የሚሆነው። የሰማዕታትን ህይወት የምናነበው፣ የምንኖረው፣ የምንዘክረው በዚህ መሰረታዊ ምክንያት ነው ማለት ነው። ስለዚህ ቅድስት አርሴማ ስንል አንዱና መሰረታዊ ትምህርታችን ይሄ ነው። ሃይማኖትን፣ ጥብዓትን ተመልከቱ፣ ጥብዓትን፣ ጽንዓትን፣ ተጋድሎን ይሄን የመሰለውን ጉዳይ ከእርሷ እንማራለን። እኛም ደግሞ በዚህ የእሷ እምነት ተማርከን ተስበን ልክ ንቦች በአበባ መዓዛ ተስበው ሄደው ከዚያ ቀስመው በሚያገኙት ከአበባው ቀስመው በሚያገኙት ነገር ማር እንደሚሰሩ ክርስቲያንም ከሰማዕታት የሰማዕትነት መዓዛ ቀስሞ ማር ቅድስናን፣ ማር ንጽህናን ማስገኘት አለበት። እንደ ንቦች ማለት ነው። ብልህ ጠቢብ ሆኖ ይህን የመሰለውን ነገር ማሳየትና መግለጥ አለበት። እንግዲህ የሰማዕታት ህይወት ይህን አስደናቂ ነገር የሚያመለክት ነው። ለዚህ ነው በቤተክርስቲያናችን አባ ጊዮርጊስ ዘጋስጫ ቅድስት አርሴማን ሲያከብራት ምንድን ነው ያለው? ሰላም ለአርሴማ ቅድስት ከመበቀልት ዘይመስል ቆማ፣ ቁመቷ እንደ ዘንባባ ለሚያምረው ለቅድስት አርሴማ ሰላም እላለሁ። ተመልከቱ፣ ወዘከለላ ዘመንፈስ ግርማ ይላል። መንፈስ ቅዱስ ወይም የመንፈስ ግርማ ለከለላት ለቅድስት አርሴማ ሰላም እላለሁ። ዘፈጸመት ገድላ በጻማ፣ ገድሏን በመከራ በስቃይ ለፈጸመች ለጽንዕት አርሴማ፣ ለተጋዳይ አርሴማ ሰላም እላለሁ። ወመንግስተ ሰማይ አብይ ስማ ደግሞ ይላል። በመንግስተ ሰማይ ስሟ ታላቅ ሆኗልና ወይም ታላቅ ነውና፣ በመንግስተ ሰማይ ስሟ ታላቅ ለሆነው፣ በመከራ ለጸናችው፣ የእግዚአብሔር መንፈስ ለከለላት፣ እንደ ዘንባባ ቁመቷ ላማረ ለቅድስት አርሴማ ምስጋና ሰላምታ አቀርብላታለሁ ይላል። ዳዊትም ይህንን የተናገረው መዝሙር 32 ላይ ተፈጽሑ ጻድቃን በእግዚአብሔር ወለራታን ይደልዎሙ ክብር ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል እንዳለው ማለት ነው። እንደነ ቅድስት አርሴማ ያሉ ቅኖች በእግዚአብሔር ዘንድ የተመሰገኑ፣ የተከበሩ፣ የተወደሱ፣ የተመረጡና የተለዩ መሆናቸውን እነዚህ መጽሐፍ ቅዱስ ይመሰክራል ማለት። እሱ ብቻ አይደለም፣ እግዚአብሔር በጻድቃን ተገልጧል። በነ ቅድስት አርሴማም በሰማዕታቱም ይገለጣል። ሰማዕታት ሰማዕትነትን በሚቀበሉበት ጊዜ ክርስቶስ በእነሱ አድሮ ያጸናቸዋል፣ ኃይል ይገልጥባቸዋል፣ ታምር ያደርግባቸዋል፣ አሕዛብን ያሳምንባቸዋል። ተመልከቱ፣ ይህን የመሰለውን ነገር ያደርግባቸዋል። ስለዚህ የነ ቅድስት አርሴማ ሕይወት ለክርስቲያኖች ጽኑና ሕያው ተንቀሳቃሽ ወንጌል ነው። ቅድስት አርሴማ ተንቀሳቃሿ ወንጌል ናት። እሷን የማያነብ ሰው እንዴት በክርስትናው ሊጸና ይችላል? ብዙዎቻችን በክርስትና ሕይወታችን በሚገጥመን አንዳንድ ፈተና ከእምነታችን እየተንከባለልን የምንወጣ አለን። እነ ቅድስት አርሴማን እያየን ወደ እምነት ጽናት ካልገባን በቀር እንዴት ልንጸና እንችላለን? እነዚህ አርአያ ሆነው የተቀመጡልን እኮ በሕይወታችን በክርስትና ምክንያት የሚገጥሙን ፈተናዎች ከባድ አድርገን ወደ ጥርጣሬ እንዳንንከባለል፣ ወደ ጥርጣሬ እንዳንሄድ፣ በእምነታችን ጸንተን እንድንቆም ለማድረግ ነው። የነ ቅድስት አርሴማ ሕይወት ለዚህ ትልቅ አስተማሪ ነገር ነው። እሱም ብቻ ለድንግልናቸው ያላቸው ጥባት፣ ለሃይማኖት ድንግልና ሊኖረን የሚገባውን ጥባት የሚያመለክት ነው። አንድ ሰው ለድንግልናው ትልቅ ቦታ ሰጥቶ ለድንግልናው ሊጋደል፣ ለድንግልናው ሊጸና የሚገባ መሆኑን የሚያመለክት ነው። ለመልኩ በተለይ ደግሞ ሴቶቹም ወንዶቹም፣ ወንዶቹ በመልክ እንዳይማረኩ፣ ሴቶቹ በመልካቸው ሌሎቹን ሰዎች ለመማረክ እንዳይጓጉ የነ ቅድስት አርሴማ ሕይወት እጅግ አስተማሪ ነው። እጅግ አስተማሪ ነው። አርሴማን አከብራታለሁ፣ አርሴማን እወዳታለሁ፣ አርሴማን እከተላታለሁ የሚል ሰው የአርሴማን ሕይወት መተረክ ብቻ ሳይሆን የአርሴማን ሕይወት ለመኖር መጣር አለበት። የአርሴማ ሕይወት ምንድን ነው የሚያመለክተው? ለውበታችሁ፣ ለውጫዊ ውበታችሁ አትገዙ፣ ልቡናችሁን ለክርስቶስ አስማርኩ። ውጫዊ ውበትን ለውጫዊ ውበት መማረክ የሚመጣው ልቡናን ለክርስቶስ ካለማስገዛት ነው። ስለዚህ ከአርሴማ ምንድን ነው የምንማረው? ልብን ለክርስቶስ ማስገዛት። የልባችን ንጉስ ማን ነው? ክርስቶስ። የኛ ሕይወት ለክርስቶስ እንደ ገነት መሆን አለበት። ሊቃውንት ተናግረውታል። እንግዲህ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 12 ላይ የተገለጸው ይሄ ነው። የተቆለፈች ገነት፣ የታተመች ምንጭ፣ የተዘጋች ፈሳሽ ተመልከቱ ብሎ ሶሎሞን የገለጸው እና አርሴማንም ጭምር ነው። ይሄ ለቤተክርስቲያንም ይተረጎማል በብዙ ሊቃውንት ማለት ነው። ይቺ ገነት ቤተክርስቲያን ናት ይላሉ። የተቆለፈችዋ ገነት ልክ ነው። ቤተክርስቲያን ከሆነች አርሴማ ቤተክርስቲያን ናት። ደናግላኑ ቤተክርስቲያን ናቸው። የተቆለፈ ሐሳብ ያላቸው፣ ሐሳባቸው በክርስቶስ ፈቃድ ላይ ብቻ የተዘጋ፣ ልክ እኛ በጸሎት ላይ ፈቃድ በሰማይ እንደሆነ እንዲሁ በምድር ትሁን እንደምንለው ማለት ነው። በሌላ አባባል ፈቃድ በነ አርሴማ ዘንድ እንደሆነ፣ ፈቃድ በሰማዕታት ዘንድ እንደሆነ፣ ፈቃድ በሐዋርያት ዘንድ እንደሆነ፣ ፈቃድ በጻድቃን ዘንድ እንደሆነ ማለትም እንችላለን። ለምን? ጻድቃን በምድር ላይ ሲኖሩ እንደ መላእክት ፈቃዳቸውን የእግዚአብሔር ፈቃድ አድርገው የኖሩ ስለሆኑ ማለት ነው። ስለዚህ አንዱ የምንማረው ነገር ይሄም ጭምር ነው። ሃይማኖትን እንማራለን፣ ምግባርን እንማራለን፣ ጽንዓትን እንማራለን፣ ለድንግልና ሊኖረን የሚገባውን ቦታም እንማራለን። ከዚያ ሁሉ ውጭ ከዚያ ሁሉ ነገር ደግሞ ባሻገር ለምድራዊ ነገር መገዛት እንደሌለብን። ለምን አርሴማ ነገስታት ነው የጠሯት የጋበዟት ማለት ነው። ብር ያላቸው ክብር ያላቸው ትልልቅ ሰዎች ሊጠሩን ይችላሉ። ምንድነው ሃይማኖታቸው? ለምንድን ነው የሚጠሩን የሚለውን በደንብ መፈተሽ አለብን። በደንብ መፈተሽ። እኔም ሃይማኖት አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር በክርስትና አይሰራም፣ አይሰራም። ስለዚህ ልቡናችን ለክርስቶስ የተሰጠ ከሆነ፣ ልቡናችን ለሃይማኖት የተገዛ ከሆነ፣ ልቡናችን ለንጽህና ለክርስቲያናዊ ሕይወት የተገዛ ከሆነ እንዲህ ያሉ ፈተናዎች አይፈትኑንም።
ዛሬ ብዙዎቻችን ትልቅ ችግር ውስጥ የገባ ነው የእነ አርሴማን ሕይወት ከሕይወታችን አሽቀንጥረን ስለጣል ነው። ሰማዕታትን ስለገፋ ናቸው፣ ጻድቃንን ስለገፋ ናቸው። የምናስመስለው የዚህ ምድር ሰዎች ሕይወት ስለሆነ ነው። ሕይወታችን የቆሸሸብን ማለት ነው። ገነት የሆነው ልቡናችን የሰይጣን ማደሪያ እንዲሆን ያደረግነው ከእግዚአብሔር ይልቅ ምድራዊ ነገር ስለመረጥን ነው። የኛ ልቡና ግን የተቆለፈ ገነት ነው። የእነ አርሴማ ልቡና የተቆለፈ ገነት ነው። ማንም ሊገባበት የማይችል የተቆለፈ ገነት ነው። ስለዚህ ነው ሶሎሞን ይሄን ያነሳው፣ የተቆለፈ ያለው ማለት ነው። የተቆለፈ በገነት ውስጥ አራት አፍላጋት አሉ። እነዚህ አራቱን አፍላጋት ሊቃውንተ ትርጓሜ አራቱ ወንጌላት ናቸው ብለዋል። እነ ቅድስት አርሴማ ሕይወት ውስጥ አራቱ ወንጌላት ይፍለቀለቃሉ። ከገነት አራቱ ምንጮች እንደሚፈሱ አርሴማ ከተባለችው ገነት አራቱ ምንጮች፣ አራቱ ወንጌላት በሕያውነት በወረቀት አይደለም፣ በሕያው አካሏ ተጽፈው ይፈሳሉ ማለት ነው። ስለዚህ ክርስቲያኖች ተንቀሳቃሿን movable gospel የተባለችውን አርሴማ ልንመለከት ይገባል። በእርሷ ሕይወት ውስጥ ነው ጽናት ያለው። በእርሷ ሕይወት ውስጥ ነው ቅድስና ማግኘት የምንችለው። እርሷን ስንመለከት ነው ክርስቶስ ምን ያህል በእርሷ የበራ፣ የተገለጠ፣ የታወቀ፣ የተረዳ መሆኑን ወደ መገንዘብ የምንመጣው ማለት። ስለዚህ በእርሷ ውስጥ ወንጌል አለ። እንደገና ደግሞ በዚያ ገነት ውስጥ ዕፀ ሕይወት አለ። ያ ዕፀ ሕይወት ክርስቶስ ነው። እንደገና ተመልከቱ፣ በሰማዕታት ሕይወት ውስጥ የሚገለጠው፣ በሰማዕታት ሕይወት ውስጥ የሚበራው ተመልከቱ። አእምሩ ከመ ዘተሰብሐ እግዚአብሔር በጻድቁ እንዳለው ዳዊት እግዚአብሔር በጻድቁ እንደተገለጠ እወቁ እንዳለው በሰማዕታቱ ሕይወት ይገለጣል፣ በቅዱሳኑ ሕይወት ይገለጣል፣ በደናግላኑ ሕይወት ይገለጣል። ተመልከቱ፣ በተጋዳዩ ወደ ገዳም ገብተው በዓት ዘግተው ምንም የሚበላ ነገር ሳይፈልጉ፣ ምግብ ሳይፈልጉ፣ መጠለያ ሳይፈልጉ ድንጋይ ተንተርሰው ጤዛ ልሰው ግርማ አራዊትን ጸባ አጋንንትን ታግሰው የሚኖሩ እነዚያን ታላላቅ መናኞችን አርአያ ልናደርግ ልናያቸውና ካለን የህይወት ጉድለት፣ የአስተሳሰብ ጉድለት፣ የምግባር ጉድለት ወጣ ልንል እና ወደ ትክክለኛው የቅድስና ህይወት ልንገባ ያስፈልጋል። የእነ ቅድስት አርሴማ ህይወት የሚያመለክተን ይሄን አስደናቂ የሆነውን የክርስትና ህይወት ነው። ስለዚህ ክርስትና ምንድን ነው? ቅድስና ምንድን ነው? እንዴት ነው ክርስትና መኖር ያለብን የሚለውን በጉልህ በመከራና በጭንቅ በፈተና በስቃይ የመሰከሩ ሰማዕታት ናቸው። እነዚህ ነው እንግዲህ ልንከተል የሚገባው። ቅድስት አርሴማ የተማረች ናት። ተመልከቱ፣ ማንም ሰው ኦርቶዶክሳዊውን ትምህርት ሊማር ያስፈልገዋል። ኦርቶዶክሳዊውን ትምህርት ስንማር ነው ልቡናችን የሚቃጠለው፣ ልቡናችን በመንፈስ ቅዱስ እሳት እየተቃጠለ ከዚህ ዓለም ኃጢአት የሚላቀቀው። እዚህ ኦርቶዶክሳዊውን ትምህርት መማር አለብን። ብዙዎቻችን ዛሬ ስለ መስቀል አናቅም፣ ስለ እመቤታችን አናቅም፣ ስለ ጻድቃን አናቅም፣ ስለ ሰማዕታት አናቅም። መከራ ሲመጣብን ወዲያው ኩምሽርሽርሽርሽር የምንለው የሰማዕታትን የሰማዕትነት ህይወት ስለማናቀው ነው። አርሴማ ግን ይህን የተማረች ሴት ናት። ታስታውሳላችሁ፣ ናቡከደነጾር እሳት አዘጋጅቶ ወደዚያ እሳት ውስጥ ሰለስቱ ደቂቅን ከቷቸዋል። ሲከታቸው ከእሳቱ ሊተርፉ የቻሉት በምንድን ነው? እምነታቸውን በጽናት ስለመሰከሩ ነው። እነ ቅድስት አርሴማም ይሄንን ያደረጉት እምነታቸውን በጽናት ስለመሰከሩ እነ ድርጣድስ ላቀረቡላቸው እሳት የንግስና ዙፋን ማለት ነው፣ የንግስትነት ዙፋን እምቢ አልቀበልም፣ በዚህ አልቃጠልም ያሉት ለምንድን ነው? በክርስቶስ ልቡናቸው ቀድሞ ስለተቃጠለ። ናቡከደነጾር የዲያብሎስ ምሳሌ ነው። ልክ እንደዚያ ድርጣድስም የዲያብሎስ ምሳሌ ነው። አርሴማ ላይ ያነደደው እሳት ሊቀጣጠልባት አልቻለም። ለምን? ቀድሞ በልቡናዋ ክርስቶስ ስለተንቦጎቦገ። ስለዚህ በክርስትና ሕይወት አስቀድመን ክርስቶስን ካስገባ ነው ክርስቶስን የቅዱሳን ሕይወት የሰማዕታትን ሕይወት ካስገባን ምንም አይነት መከራ ቢመጣ፣ ምንም አይነት ጭንቅ ቢመጣ፣ ምንም አይነት ስቃይ ቢመጣ ያ ስቃይ ከክርስትናችን ሊያናውጸን አይችልም። እና እንግዲህ አርሴማ ላይ ያን ሁሉ መከራ ያመጣባት ድርጣድስ የተባለው ንጉስ መጨረሻው እጅግ የሚያሳዝን ነው። በእርግጥ መጨረሻው እንደ እሪያ እንደ አራዊት መሆን ቢሆንም ከዚያ አራዊትነት ግን መልሶ የዳነው በእነዚሁ ሴቶች ምልጃ ነው ማለት ነው። በእነዚሁ ሴቶች አጥንታ ሰውነታቸውን መከራ አድርሶ አስፈጭቶ ስቃይ አድርሶባቸው አካላቸው እንዲበተን ካደረገ በኋላ እግዚአብሔር ቀጣው ድርጣድስን። ድርጣድስን ብቻ አይደለም የሱ ወታደሮች ጭምር። ከዚያ እንደ እብድ ሆኑ፣ ጋኔን አደረባቸው።
ወደ ጫካ ልብሳቸውን አውልቀው ልብሳቸውን እየቀደዱ ራቁታቸውን ሆነው እንደ አውሬ ሆነው ወደዚያ ወደ ጫካ ውስጥ ሊገቡ ችሏል። ከሰብአዊነታቸው ተዋረዱ ማለት ነው። ለምን? የእግዚአብሔር የሆኑትን ስላላከበሩ። የእግዚአብሔር የሆኑትን የማያከብሩ እንደዚያ ነው የሚሆኑት። ከአርሴማ የምንማረው ትልቅ ነገር ይሄ ነው። ያደረሰባት መከራ ያመጣባት ያ ድርጣድስ አውሬ እንዲሆን ነው የሆነው። ስለዚህ እግዚአብሔርን በማክበሯ ለእግዚአብሔር በመገዛቷ ተመልከቱ፣ እንደ አራዊት እንዲሆኑ ነገስታትን ለማድረግ የበቃች ናት ማለት ነው። አርሴማ እንደዚያ የሆነች ናት። በዚህ ምድር ላይ የሚላኩ ዓለማዊነቶችን፣ ዘፈኖችን እነዚህን ልክም እንደማይጠቅሙ እንደ ምድረ በዳ አራዊት እናደርጋቸው ይሆን? እኛ ላይ የነገሱ የኃጢአት ስሜቶችን በአጠቃላይ እንደ ድርጣድስ ያሉ ጠባዮችን ከክርስትና ለማላቀቅ፣ ከቅድስና ለማላቀቅ፣ ወደ ኃጢአት ለመጣል የሚነሱብን እንደ ድርጣድስ ያሉ ጠባዮችን በሙሉ እናዋርዳቸዋለን። በቅድስናችን፣ በጽናታችን፣ በድንግልናችን፣ በሃይማኖታችን ተጋድሎ በእነዚህ አማካኝነት እነዚያን መከራዎችና ስቃዮች እንገለብጣቸዋለን። እና ክርስቲያኖች ልብ ማለትና ማስተዋል አለብን። ታዲያ ድርጣድስ በመከራ ውስጥ በጭንቅ ውስጥ ከ11 ዓመት በኋላ ወደዚያ መከራ ውስጥ ገብቶ ሲኖር በኋላ ላይ Gregory the Illuminator የተባለው ወይም ጎርጎርዮስ ገባሬ መንክራት በእኛ እያልን የምንጠራው ሰው ነው። እንግዲህ ከዚያ ሕማም ከዚያ ስቃይ እንዲወጣ ያደረገው እባክህን ብሎት ማለት ነው። ከዚያ መከራና ከዚያ ስቃይ እንዲወጣ አደረገው። ከወጣ በኋላ ድርጣድስ እነዚያን የናቃቸውን እነዚያን መከራ ያደረሰባቸውን ሰማዕታት አከበራቸው፣ አጽማቸውን ሰበሰበ። ስለዚህ በዓል እንዲደረግላቸው እንዲከበሩ አደረገ ድርጣድስ። ተመልከቱ፣ መጀመሪያ የናቃቸውን፣ መጀመሪያ ያዋረዳቸውን፣ መጀመሪያ መከራ ያደረሰባቸውን ኋላ የሚያከብራቸው ሆነ ማለት ነው። ተመልከቱ፣ አርሴማ እንዲህ አይነት ሴት ናት። ነገስታትን ድል የማድረግ ኃይል ያላት፣ በነገስታት ያደለውን ርኩስ መንፈስ ድል አድርጋ ተመልከቱ ወደ ክርስትና የምትመልስ ማለት ነው። ለዚህ ነው የሰማዕታት ደም የክርስቲያኖች ዘር ነው ያለው። ኢአማኞችን በልቡናቸው የበቀለውን ክፉ አስተሳሰብ፣ ክፉ አመለካከት፣ ክፉ እምነት ነቅላ ጥላ ወደ ክርስትና የሳበች በእውነት ልዩ ሴት ናት። እንግዲያውስ ክርስቲያኖች በዚህ ዘመን አርሴማን የምናከብራት ከሆነ፣ አርሴማን በእርግጥም እናከብራታለን፣ እንወዳታለን፣ እንከተላታለን የምንል ከሆነ ዓለማውያንን ወደ መንፈሳዊነት እንማርካቸው በሕይወታችን፣ በንጽህና ሕይወታችን፣ በክርስትና ሕይወታችን፣ በተጋድሎ ሕይወታችን፣ በጾም ሕይወታችን፣ በጸሎት ሕይወታችን ብዙ ሰዎችን እንማርካቸው። ከቅድስና ውጭ ሆነው በዚህ ምድር ፍልስፍና ተማርከው እግዚአብሔርን ክደው የሚቅበዘበዙ የቅድስና ፍሬ የታጣባቸው ብዙ ሰዎች አሉ። እነዚያም ወደ ቅድስና እናምጣቸው፣ ወደ ንጽህና እናምጣቸው፣ ወደ ድንግልና እናምጣቸው። ምን በመሆን? አርሴማን በመምሰል፣ የድንግልናን ሕይወት በተግባር በመኖር፣ የቅድስናን ሕይወት በተግባር በመኖር። ያን ካደረግን በእርግጥም ክርስቲያኖች እንባላለን። ያን ካደረግን በእርግጥም አርሴማን አክባሪዎች፣ በእርግጥም አርሴማን ተከታዮች፣ አርሴማን ወዳጆች፣ አርሴማን መራጮች እንባላለን። ይህ ሁሉ የማይሆን ከሆነ ግን አርሴማን በስማቸው የሚጠሩ ግብሯን ግን የሚጠሉ ነው የምንሰኘውና አምላካችን እግዚአብሔር እንግዲህ በቸርነቱና በምሕረቱ ከአርሴማ ቅድስናን፣ ንጽህናን፣ የትህርምት ሕይወትን፣ የድንግልና ሕይወትን፣ የእምነት ጽናትን፣ የትምህርት ሕይወትን፣ በውበት አለመመካትን ይህን የመሰለውን ነገር ተምረን ወደ ትክክለኛው የክርስትና ሕይወት ገብተን እኛም ሕይወታችን ለእግዚአብሔር፣ ልቡናችን ዙፋን፣ ሰውነታችንን መቅደስ አድርገን የስሜት ሕዋሶቻችን አጥር ቅጽር አድርገን እግዚአብሔር የተባለ ንጉሥ የሚነግስበት ከተማ አካላችን አድርገን እንድናስገዛ በቸርነቱና በኃይሉ ሁላችንም ይርዳን። የዚች ሰማዕት በረከቷ ምልጇ ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተማርነውን ትምህርት በልቡናችን ጽላት እግዚአብሔር ያድርግልን።